በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየው የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተህ ቀኑን ባርከ ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቸሩ መድኃኔዓለም እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተህ ቀኑን ባርከ ቀድሰህ በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እንዲሁም እንደ ምሕረት እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲያለን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በድጋሚ በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ፣ እንደምን ቆያችሁ፣ እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲት አምላክ ወላዲቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞች እንኳን ለሊቀ መልአክ ለቅዱስ ዑራኤል ወርሃዊ መታሰቢያ ክብረ በዓል፣ ለታላቁ ነቢይ ለቅዱስ ሚክያስ ዓመታዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የሊቀ መልአክ የቅዱስ ዑራኤል ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር መርሃ ግብራችን የስንክሳርና የጥያቄና መልስ መርሃ ግብራችን ጀምረናል። አሁን ቀጥታ የምንገባው የነሐሴ 23 የነገውን ስንክሳር ወደ ማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 23 በዚች ቀን በእስክንድርያ ሀገር ከክርስቲያን ወንድሞቻችን 30,000 ሰዎች በሰማዕትነት ሞቱ። ይህም እንዲህ ነው። ንጉሥ መርትያኖስ አባታችን ዲዮስቆሮስን ወደ ደሴተ ጋግራ ባጋዘው ጊዜ ብዙ ዘመናት በእስክንድርያ ሀገር ሁከትና ብጥብጥ ሆነ። መርትያኖስም በሞተ ጊዜ በእርሱ ፈንታ ሊዮን ነገሰ። እርሱም አብሩታሪዮስ የተባለውን መለካዊ ከሮማውያን ወገን ለእስክንድርያ ሀገር ሊቀ ጳጳሳት ሾመ። ይህም መለካዊ በኬልቄዶን ጉባኤ የሚያምን ነው። ስለዚህም ከጥቂት ግብዞች ሰዎች በቀር የእስክንድርያ ሰዎች አልተቀበሉትም። ያልተቀበሉትም ሰዎች አስቀድመው አባታችን ዲዮስቆሮስ ከሾማቸው ከቀሳውስት ስጋውና ደሙን የሚቀበሉ ሆኑ። ከዚህም በኋላ በቃሉ ለሚያምኑ ባልንጀሮቹ ጉባኤ አደረገላቸውና የክርስቶስ መለኮቱ ከትስብእቱ ተቀላቀለ የሚል አውጣኪን አወገዘው። አብሩታሪዮስም ይህን ማድረጉ የእስክንድሪያ ሰዎችን ሸንግሎ ወደ ከፋች እምነቱ ሊስባቸው ወዶ ነው እንጂ ስለዚህ ነገር አባ ዲዮስቆሮስ አውጣኪን አስቀድሞ አውግዞታል። የአባታችን የዲዮስቆሮስ ሃይማኖት እንደ ባስልዮስና ጎርጎርዮስ እንደ ቅዱስ ቄርሎስ ቃል ከስጋ ጋር ከተዋሃደ በኋላ አንድ አካል አንድ ባህሪ ብለው እንደሚያምኑ የሚያምን ነውና። ከጉባኤም በኋላ የሰበሰባቸው የአብሩታሪዮስ ተባባሪዎቹ ወደየቦታቸው ተመለሱ። እርሱም ራሱ አብሩታሪዮስ በቤቱ ውስጥ ተገድሎ ተገኘ። ለባልንጀሮቹም የአባታችን ዲዮስቆሮስ ደቀ መዛሙርት ወይም የአውጣኪ ባልንጀሮች ወይም ሌቦች ገንዘቡን ለመውሰድ የገደሉት መሰላቸው። ይህም እውነት ይመስላል። የአብሩታሪዮስም ባልንጀሮች ወደ ንጉሥ እንዲህ ብለው መልእክትን ላኩ። እነሆ የዲዮስቆሮስ ወገኖች የንጉሥን ትእዛዝ በማቃለል ደፍረው የሾምከውን ሊቀ ጳጳሳት ገደሉት። በዚያንም ጊዜ ወንድሞቻችን የእስክንድርያ ሰዎች በላያቸው ጢሞቴዎስን ሊቀ ጵጵስና ሾሙት። እሊህ መናፍቃንም ከዚህ በኋላ ሁለተኛ እንዲህ ብለው ወደ ንጉሥ መልእክት ላኩ። እነሆ አብሩታሪዮስን የገደሉት ሰዎች አሁንም ያለ ንጉሥ ፈቃድ ደፍረው ሊቀ ጳጳሳት ሾሙ። ንጉሡም በሰማ ጊዜ ከሁለቱ መልእክቶች የተነሳ እጅግ ተቆጣ። ሰይጣንም በልቡ አድሮ ጭፍሮቹን ልኮ ሃይማኖታቸው ከቀና ንጉሱም በሰማ ጊዜ ከሁለቱ መልእክቶች የተነሳ እጅግ ተቆጣ። ሰይጣንም በልቡ አድሮ ጭፍሮችን ልኮ ሃይማኖታቸው ከቀና ወንድሞቻችን ክርስቲያኖች ታላላቆችና ታናናሾች 30,000 ሰዎች ተገደሉ። ጢሞቴዎስንም ወደ ደሴተ ጋግራ አጋዘው። በዚያም 7 ዓመት ኖረ። ከአባታችን ዲዮስቆሮስ ደቀ መዛሙርት አንዱ የገደለውስ ቢሆን ስለ አንድ ሰው ፈንታ 30,000 ሰው መግደል ይገባልን? ስለዚህ ከሰይጣን ስራ እንደሆነ ይታወቃል። ከዚህ ከከፋ እልቂት በኋላም ወንድሞቻችን የሆኑ የዲዮስቆሮስ ደቀ መዛሙርት አብሩታሪዮስን እንዳልገደሉት ንጉሱ ተረዳ፣ እጅግም አዘነ። ጢሞቴዎስንም ከተሰደደበት መልሶ በመንበረ ሲመቱ አኖረው፣ ታላቅ ክብርንም አከበረው። መንጋውንም እያበረታ 12 ዓመት ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ ሰማዕታት ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለክሙ በቃለ ብዙ ብፅዓን 3,000 ምእመናን ዘተቀተልክሙ በእደ አርዮሳውያን ኦ አብያዝ ጽዱላነስን ደዩ ውስተ ሥጋየ እምቅብክሙ ርጢን እይጥፋ ዘተብለ አይን። በዚህችም ቀን ቅዱስ ድሚያኖስ በሰማዕትነት ሞተ። ይህንንም ቅዱስ የአንጾኪያ ሀገር መኮንን ብዙ ወራት አሰቃየው። ከማሰቃየትም በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ነሐሴ 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ 30,000 የእስክንድርያ ግብጽ ሰማዕታት፣ ሁለተኛ ቅዱስ ድሚያኖስ ሰማዕት። ወር በገባ በ23 የሚከበሩ ወርሃዊ የቅዱሳን በዓላት ልበ አምላክ ቅዱስ ዳዊት፣ ሁለተኛ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ሶስተኛ ነቢየ ጽድቅ ቅዱስ ሰለሞን ንጉሠ እስራኤል፣ አራተኛ አባ ጢሞቴዎስ ገዳማዊ፣ አምስተኛ ቅዱስ ዳንኤል ነቢይ፣ ስድስተኛ አባ ሳሙኤል፣ ሰባተኛ አባ ስምዖን፣ ስምንተኛ አባ ገብርኤል። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱን ክርስቶስን በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። መጀመሪያይቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 15 እስከ 17። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችን ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ሥራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። እህት ወንድሞች፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ ስንክሳሩ ላይ እንደሰማነው ከሆነ በጣም የሚያሳዝን ድርጊት ተፈጽሟል። ስንት ሺህ ሰማዕታት ነው የተገደሉት? እናም የት ቦታ እስቲ ልጠይቃችሁ፣ እንዴት ማዳመጣችሁና አለማዳመጣችሁን check ላድርግ። 30,000። እሺ፣ የት ቦታ? የት ቦታ? አላዳመጣችሁ ማለት ነው። እስክንድሪያ ሀገር፣ እስክንድሪያ ወይም ግብጽ። በጣም ነው የሚያሳዝነው የእውነት 30,000 ሰማዕታት ክርስቲያኖችን በጅምላ መጨፍጨፍ ማለት አስቡት ምን አይነት ግፍ እንደሆነ። አቤት ይሄ ሁሉ እኮ ቁጣ ነው። እና ምን ነበር እስቲ ታሪኩን እንመልከት። ዲዮስቆሮስ ተሹሞ ነበረ። ዲዮስቆሮስ ታውቃላችሁ አይደል? በኤፌሶን ጉባኤ ላይ ማነው ጉባኤ ኬልቄዶን ተካሂዶ ነበረ። ወደ 600 ምናምን ኤጲስቆጶሳት ተሰብስበው ከዛ የሊዮን ደብዳቤ ተነበበ። የሊዮን ደብዳቤ ምን የሚል ነው? ክርስቶስን ሁለት አካል ሁለት ባህሪ የሚል ማን ነው? አንድ አካል ሁለት ባህሪ የሚል ካቶሊኮች ማለት ነው። በካቶሊክ የተወለደው የዛን ሰዓት ነው። የካቶሊክ እምነት የተመሰረተው የዛን ሰዓት ነው። እና በቁስጥንጥንያ ጉባኤ ተካሂዶ ነበረ። ታዲያ በዚህ ሰዓት ዲዮስቆሮስ ምንድነው ይሄ ሁሉ ጉባኤ ተካሂደው አለ ሲል በንጉሱና በንግስቲቱ ፈቃድ ነው አሉ። እንደዛ ነው? አዎ፣ እንደዛ ከሆነማ ራሱ ንጉሱ ይምራው አለ። ምክንያቱም እስክንድሪያ ሊቀ ጳጳሳት ስልጣን አላቸው፣ ሊቀመንበርነት ማዕረግ አላቸው። ጉባኤ ምንም ቢካሄድ እነሱ ናቸው ሊቀመንበር የሚሆኑት። ምክንያቱም ሃይማኖታቸውን አስመስክረዋል። ርትዕት ሃይማኖት እንደሆነች ርትዕት ሃይማኖት ለርትዕት ሃይማኖት ዘብ የሚቆሙት የመጀመሪያዎቹ እነሱ ናቸው። ግብጽ እስክንድሪያ እነ አትናቴዎስን የመሰሉ ሊቃውንት ወልዳለች። እነ እለእስክንድሮስን፣ እነ ዲዮስቆሮስን፣ እነ ጢሞቴዎስን፣ ሌሎችንም ብቻ ብዙ ሊቃውንትን አፍርታለች። እነ ቄርሎስን፣ እነ ቴዎፍሎስን የመሳሰሉ ታላላቅ ሊቃውንትን ያፈራች ሀገር ናት። እናም በዚህ ምክንያት ጉባኤ ቢካሄድ ሊቀመንበር የሚሆኑት የግብፅ ሊቀ ጳጳስ ነው። ታዲያ በዚህ ሰዓት ዲዮስቆሮስ የግብፅ ሊቀ ጳጳስ እንደመሆኑ መጣ። ሲያይ እንዳለ ተሰብስበዋል፣ ግጥም ብሏል። ጉባኤው ተጨናንቋል። ምንድን ነው ይሄ ሁሉ አለ። ሃይማኖታችን ላይ ምን ሕጸጽ ተገኝቶ አለ። ስማቸውን ለማስጠራት ፈልገው ንጉስና ንግስቲቱ የሰበሰቡት ጉባኤ ነው። እንደዛ ከሆነ ራሳቸው ይምሩታ አለና ዝም አለ። ከዛ በኋላ ይገርማል እኮ የአሪዮስ ተከታዮች አዩት። የአሪዮስ ተከታዮች፣ የነ ንስጥሮስ ተከታዮች፣ የነ መቅዶኒዎስ ተከታዮች የተወገዙ ሁሉ እሱን አዩት። ማንን? ዲዮስቆሮስን። ኧረ እሱ አለ፣ እሱ ካለማ እኛ አንሰበስብም፣ ይውጣልን ይውጣልን ተባባሉ። ሁሉም እንዳለ ተነሱበት ዲዮስቆሮስ ላይ፣ ይውጣልን ከጉባኤው አንፈልግም አንፈልግም። ከዛም ከቀኝም ከግራም ተነሱበት። አንፈልግም ሲባባሉ ዲዮስቆሮስ ምንም አላደረገም። ብድግ ብሎ ተነሳና ራሱ ሃይማኖቷን ገለጸ። ከዚህ ሃይማኖት የወጣ ካለ አለ፣ ከዚህ አባቶቻችን እነ ሰለስቱ ምዕት ከተናገሩት እንደገናም ደግሞ በጉባኤ እንትን ቁስጥንጥንያ የተካሄደው መንፈስ ቅዱስን ባወገዙት በዛ ማን ነው መንፈስ ቅዱስን ሕጹጽ ነው ያለውን መቅዶኒዎስን ያወገዙ አባቶች ከነሱ ውጪ ያለ ሰው ካለ ሌላም ብቻ ሶስቱን ጉባኤ የሚቃወም ሰው ካለ እኔ አወግዛለሁ ብሎ ጥሏቸው ወጣላቸው። ሌሎችም አብረው ወጡ። የህንዶችም የአርመኒያ የሶሪያ ተከትለው ወጡ። ማንን ተከትለው? ዲዮስቆሮስን ተከትለው። ከዛ ሌሎቹ ሲወጡ እነሱ ለራሳቸው ጉባኤ መስርተው ክርስቶስን ሁለት ባህሪ ብለው ለራሳቸው ጉባኤ ደነገጉ። ከዛ ንግስቲቱና ንጉሱ የተስማማችሁበትን ጽሕፈት ስጡን አሏቸው። ሰጧቸው። የማንን በማን ሃይማኖት ስር? በሊዮን ጳጳስ ስር። ከዛ በኋላ ዲዮስቆሮስ አምጡ እሱን ደብዳቤ አላቸው። አመጡለት። ከስር ከተስማሙበት ወረቀቱ ስር ከአባቶቻችን ሃይማኖት የወጣ ሰው ካለ የተወገዘ ነው ብሎ እግርጌው ላይ ጽፎ ላከላቸው። ንግስት ብርክሊያ ተናደደችና እንዴት ቢደፍር ነው እንደዚህ ብሎ ይጻፋለችና ጥርሱን ያስረገፈችው። በደንገጥሮቿ ጽሙን እያስነጨች ጥርሱን እያረገፈች አሰቃየችው። ከዛ በኋላ የወለቀውን ጥርሶቹንና ጺሙን ሰብስቦ ለእስክንድሪያ ምዕመናን ይሄ የሃይማኖት ፍሬ ነው እንኩ አላቸው። አጋዙት። ከዛ ጀምሮ ነው በቃ ዲዮስቆሮስ መጋዝ የተጀመረው። ከዛ አብሩታዎስ የሚባል ማን ነው መርቲያኖስ የሚባል ንጉስ ተነስቶ እሱንም አወገዘው ዲዮስቆሮስን ማን ነው አጋዘው። ከዛ በኋላ በዚህ አማካኝነት እንደገና ሊዮን የሚባል ንጉስ ተነሳ። እሱም ሌላ ሊቀ ጳጳስ ሾመ ለእስክንድሪያ፣ መለካዊ የሆነ መለካዊ በክርስቶስ አንድ አካል አንድ ባህሪ አለማመን የማያምን ማለት ነው ሾመላቸው። ከዛ በኋላ እስክንድሪያውያን ግን በጣም ጎበዞች ናቸው። ከአባታችን ከዲዮስቆሮስ ውጪ ሌላ ሃይማኖት ይዞ የሚመጣ ሊቀ ጳጳስ አንቀበልም ብለው ራሳቸውን አገለሉ። ከዛ በዲዮስቆሮስ በኩል የተሾመ ካህን እየሄዱ ቅዱስ ቁርባን ከሱ ይቀበሉ ነበር። አሁን እዚህ ጋር ብቻውን ቀረ። አዲስ ተሹሞ የመጣው ሊቀ ጳጳስ የሚከተለው ምዕመን ጠፋ። ከዛ የህዝቡን ቀልብ ለመሳብ ብሎ ምን አይነት ዘዴ ነው የተጠቀመው? ሰበሰበና የራሱን ተከታዮች ምዕመናን ተከተለና ሰበሰበና አውጣኪን አወገዘው። አውጣኪ ደግሞ ምን የሚል ነው? መለኮት ስጋን መጠጠው ወይም ደግሞ ተዋህደው ወይም በቃ ስጋ ወደ መለኮት መሆን ተለወጠ ብሎ የሚያምን ሰው ነው። ማን አልኳችሁ? ማን እየሰማችሁ ነው አይደል?
አውጣኪ
አውጣኪ የሚባል ከሃዲ ማለት ነው። እሱ ያረቀቀ ለክርስቶስ የተቆረቆረ መስሎ ጭራሽ ትስብእትን ካደ። መለኮት ስጋን ዋጠው ወይም ስጋ መለኮት ወደ መሆን ተለወጠ አለና አረፈው። ግን የክርስቶስ ተዋህዶ ባለመጠፋፋት ነው። መለኮት ከስጋ ጋር ሲዋሃድ ስጋ መለኮቱም ወደ መሆን አልተለወጠም። ስጋነቱን አልለቀቀም። መለኮትም መለኮትነቱን አልለቀቀም።
በመጠባበቅ ነው ተዋህዷቸው፣ የስጋና የመለኮት ተዋህዶ። አውጣኪ ግን እንደዚህ ብሎ አያምንም። ከዛ እሱን ሰብስቦ አወገዘ። ይሄ እንዲህ ያደረገው ለምን መሰላችሁ? ግብፃውያንን ምዕመናንን ትኩረት የእነሱን ትኩረት ለማግኘት ፈልጎ ነው። ምክንያቱም ተወግዟል አስቀድሞ። ማን ያወገዘው? ዲዮስቆሮስ አውግዞታል። ማንን? አውጣኪ። የተወገዘ መልሶ ማውገዝ ምን ይሉታል? በዚህ ስራው ሌሎችን ምዕመናንን ትኩረታቸውን ለመሰብሰብ ነበር። ምክንያቱም የሚከተለው ጠፍቷል፣ ብቻውን ቀርቷል። አያችሁ አይደል? System ይጠቀማሉ። እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ የሚል ቃል አለ መጽሐፍ ቅዱስ ላይ። እነሆ እኔ እንደ እባቦች እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባም እንደ እርግብ ምን ሁኑ? የዋህ ሁኑ። እና እሱ በ system ነበረ ወደ ራሱ ሊስባቸው የሞከረው። ግን እስክንድሪያውያን እንደ እባብ ልባም እንደ እርግብ የዋህ ስለሆኑ አልተታለሉለትም። እና እህት ወንድሞች፣ አንድ ሰው የኛን ልብ ለመስረቅ ሲፈልግ እኛ የምንወደውን ነገር ሊናገር፣ እኛ የምንወደውን ነገር ሲሰራ ሊያሳየን ሁሉ ይችላል። እና ልንታለልለት አይገባም። እሺ፣ በጣም ከባድ እኮ ነው። አሁን የብዙዎቻችን ትኩረት ለመሳብ ሲፈልግ አንድ ሰው ምን ሊያደርግ ይችላል? እናንተ የምትሳቡበትን ነገር ሊያደርግ ይችላል። አያደርግም? እንዲህ አይነት ነገር አልገጠማችሁም? ሰው አድርጎት የምትሳቡበትን ነገር ከዛ እያደረ እያደረ ታውቁታላችሁ። በኋላ መጨረሻ ላይ የሰው ማንነቱ የምታውቁት አብራችሁ ስትሰነብቱ ነው። ከዛ የበግ ለምዱን ገፈፍ አድርጎ ተኩላነቱን ይገልጽላችኋል ከጥቂት ጊዜ በኋላ። እንዲህ አይነቱን ጌታ ሆይ በምን እናውቀዋለን ብለው ሐዋርያት ጠይቀውት ነበረ። ማንን? ጌታ መድኃኔዓለምን። ከፍሬያቸው ታውቋቸዋላችሁ። እውነት ነው፣ ከፍሬያቸው ይታወቃሉ። ለጊዜው ጻድቅ ጻድቅ መስለው ሊታዩአችሁ ይችላሉ። ብዙ ሰዎች ለጊዜው ንጹሐን መስለው ሊታዩ ይችላሉ። ግን እያደረ እያደረ ጊዜ ይገልጣቸዋል። ሰዎች ማንነታቸው አይቀየርም። ተደብቆ የቆየ ማንነታቸው ፍንትው ብሎ ይወጣል ይወጣል። በግ ተኩላ ወደ መሆን አይለወጥም፣ ተኩላም በግ ወደ መሆን አይለወጥምና። እና አንድ የምንማረው ነገር ይሄ ነው። ስለዚህ ፈጥነ ሰውን ምን አትበል፣ ፈጥነ አትመን ሰውን። ሰውን ፈጥነን ልናምነው አይገባም። ብዙ ሰዎች ግን የዋህ ናቸው። አንዳንዱ ቃሉን አምኖ ቃሉን ሰምቶ ይሄዳል በቃ። አንዳንዱ ደግሞ ጊዜያዊ የሆነ ተግባሩን አይቶ የሚሸወድ ሰው አለ። የዋህ ቃሉን ሁሉ ያምናል ይላል መጽሐፍ። መጽሐፈ ምሳሌ ላይ ምዕራፍ 14 ቁጥር 15 ላይ የዋህ ቃሉን ሁሉ ያምናል፣ ብልህ ግን አካሄዱን ይመለከታል ይላል። ብልህ ምኑን ይመለከታል? ምኑን ይመለከታል? ብልህ አካሄዱን። በትክክል። እና እህት ወንድሞች፣ በአሁን ሰዓት በጣም ብዙ ሰው ሌላ ውጩ ሌላ ነው፣ ውስጡ ሌላ ነው። ውጭው ሌላ ነው፣ ውስጡ ሌላ ነው። ታዲያ ይህን ሰው እንዴት ታውቁታላችሁ? ጊዜ ይገልጠዋል። ጊዜ ይገልጠዋል። ያንን ሰው እያደረ እያደረ ማንነቱን ታውቁታላችሁ ከጊዜ በኋላ። ልክ የዲያብሎስ ልጆች እንደ እንትን ናቸው፣ እንደ ጢስ። ጢስ አሁን ከምድጃ ሲወጣ ለጊዜው እንዳለ ማነው አካባቢውን ያጨናንቀዋል አይደል? ጭስ ሲወጣ ከምድጃ ወይም ከእሳት ውስጥ ተለይቶ ሲወጣ እንዳለ አካባቢውን በሙሉ ይበክለዋል። ከጥቂት ጊዜ በኋላ ያ ጭስ ይገኛል እዛ ቦታ ይገኛል? መልሱልኛ።
አይገኝም።
አይገኝም። ወዲያው ብን ብሎ ይጠፋል። ክፉ ሰዎችም ልክ እንደዛ ናቸው። አታላይ ሰዎችም እንደዛ ናቸው። እንደ ጢስ ከፍ ከፍ ብለው ሰፊ ስፍራ ይይዛሉ። ይሁን እንጂ ብን ብለው ይጠፋሉ፣ በነው ይጠፋሉ። እና አንድ የምንማረው ትምህርት ይሄ ነው ወንድሞች። አንድ የረጋ ወተት ቅቤ ይወጣዋል እንደሚባለው እኛም በነገሮች ሁሉ ትዕግስት ቢኖረን ሁሉን ነገር እንደርስበታለን ለማለት ፈልጌ ነው። እና ፈጥነ ሰውን አትመን። ጨው ራሱ መጀመሪያ ስታየው ምን ይመስላል? ስኳር።
መጀመሪያ ስታዩት ጨው ራሱ ስኳር መስሎ ነው የሚታያችሁ። ልክ እንደዚሁ ክፉ ሰዎችንም ወይም ደግሞ ሌላ የሆኑ ሰዎች በሃይማኖትም የማንመስላቸው ሊሆኑ ይችላሉ። ብቻ ለጊዜው ስናያቸው ጻድቃን ወይም ሃይማኖተኛ መስሎ ልናያቸው እንችላለን። ከጊዜ በኋላ ግን ማንነታቸው ይገልጻቸዋል። ከእግዚአብሔር የሆነው ይጸናል፣ ከእግዚአብሔር ያልሆነው ደግሞ ይወገዳል። እና አንድ የምንማረው ትምህርት ይሄ ነው። በቃልም ሆነ በጊዜያዊ ተግባር መታለል እንደሌለብን ነው የምንማረው። አፉ ከቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበር ይላል መዝሙረ ዳዊት መዝሙር 54 ቁጥር 21 ላይ። አፉ ከቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበረ። እነሱም እንደተመዘዘ ሰይፍ ናቸው፣ ቃሎቹ ግን ከዘይት ይልቅ ለሰለሱ ይላል። እና እንዳንታለልት ወንድሞች። እናም አብሩታዎስ የሚባለው ሊቀ ጳጳስ፣ መለካዊ ሊቀ ጳጳስ እስክንድርያውያንን ሊያታልላቸው ነበር። ግን እነሱ አልተታለሉም። ምክንያቱም የዲዮስቆሮስ ልጆች ናቸዋ። ከዛ ሊቀ ጳጳሱ ወዲያው አሁን የመጣው ማለት ይሄ እንትኑ ከሃዲው ሊቀ ጳጳስ ወዲያው ከጉባኤው በኋላ ጠዋት መሽቶ ጠዋት ተገድሎ ተገኘ። ከዛ ግራ ገባቸው እነኛ የሱ ተከታዮች፣ ማን የገደለ ብሎ ሲያመነቱ የዲዮስቆሮስ ምዕመናን ይሆናሉ አሉ። ሁለተኛ ደግሞ የማን የአውጣኪ ተከታዮች ይሆናሉ አሉ። ሶስተኛ ደግሞ የማን ተከታዮች ብሎ አሰቡ? ሌቦች፣ የመንበሩን በሊቀ ጳጳስ ስር ያለውን ገንዘብ ለመዝረፍ የፈለጉ ሌቦች ናቸው የገደሉት ብለው አመነቱ። ይመስላልም ደግሞ አይመስልም? ወንድሞች እስቲ አስቡት። ገዳዩ አልታወቀም። የዲዮስቆሮስ ልጆች ይመስላሉ፣ ክርስቲያንም ይመስላሉ። ምክንያቱም አይቀበሉትማ። ከኑግ የተገኘ ሰሊጥ አብረ ተወቀጥ እንደሚባለው ማለት ነው ይመስላል። ሁለተኛ ሲቀጥል የአውጣኪ ተከታዮችም ይመስላሉ፣ ምክንያቱም በዕለቱ እነሱን አውግዟቸዋልና። ሌቦችም ይመስላሉ፣ ምክንያቱም በሊቀ ጳጳስ ስር ብዙ ምዕመናን የሚያመጡት ብዙ ገንዘብ ለድሆች መርጃ ተብሎ የሚጠራቀም ገንዘብ ስላለ እሱንም ለመዝረፍ ሌቦች የገደሉትም ይመስላል። ግን ተንኮለኞች ምን ብለው ጻፉ ለንጉሱ ለሊዮን? ይኸውልህ ተመልከት ንጉስ ሆይ፣ እነኚህ እስክንድርያውያን አመፀኞች ምን ያክል አንተን ቢንቁክ ነው አንተ የላከውን ሊቀ ጳጳስ የድፍረታቸው ጥግ ገደሉብክ ብለው ደብዳቤ ጽፈው ለማጣላት ምዕመናኑን፣ እውነተኛ ምዕመናንን ለማጣላት ይሄን ደብዳቤ ላኩ። ንጉሱ ለጊዜው ታገሰ። ደብዳቤውን አነበበ፣ ዝም አለ። ከጥቂት ጊዜ በኋላ እስክንድርያውያን ምዕመናን ሊቀ ጳጳስ ሾሙ ጢሞቴዎስን። አሁን ደብዳቤ ላኩ ተመልሰው ምን ብለው? ይኸውልህ ንጉስ ሆይ፣ አቤት አቤት የእነኚህ የእስክንድርያውያን ድፍረታቸው፣ የአንተን ሊቀ ጳጳስ አንተ የላክላቸው ሊቀ ጳጳስ መግደላቸው አልበቃ ብሏቸው የንቀታቸው ንቀት ሌላ ሊቀ ጳጳስ ሾሙልክ ተመልከታሉ። ምክንያቱም ዲዮስቆሮስ አርፎ ነበረ በስደት እንዳለ እና ጢሞቴዎስ ተሾሞ ነበር። እስክንድርያውያን ሊቀ ጳጳስ የሾሙት ለምንድን ነው ከተባለ አንደኛ አባታቸው በስደት ላይ አርፎባቸዋል። ሁለተኛ ምክንያቱም እስክንድሪያ መንጋው ያለ ጳጳስ ወይም ያለ መሪ ከተቀመጠ ምዕመኑ ይበተናል አይበተንም? ይበተናል አይደል? ይወሰዳሉ ቀስ እያሉ። ይሄን አስበው ነው እነሱ ቶሎ ብለው ጊዜ ሳያጠፉ ሊቀ ጳጳስ የሾሙት። ሶስተኛም ደግሞ ንጉሱ ሌላ ሊቀ ጳጳስ እንዳይሾምባቸው ነው፣ ሌላ ከሃዲ። ምክንያቱም ዲዮስቆሮስ መሞቱን ወይም ማረፉን ከሰማ ሌላ ተጨማሪ ከሃዲ ሊቀ ጳጳስ ነው። ስለዚህ እሱ ሳይሾምብን በፊት አስቀድመን ሌላ ሊቀ ጳጳስ ለራሳችን እንሹም፣ ከዛ የእኛም ጳጳስ አይቶ በቃ ተስፋ ቆርጦ ይተዋል ብለው ነው። እነኚህ ሶስት ነገሮች አስበው ነው የእስክንድርያውያን ሊቀ ጳጳስ ጢሞቴዎስን የሾሙት እንጂ በክፋት አይደለም። አንድም የእግዚአብሔር ፈቃድም ጭምር ስለሆነ ነው ሊቀ ጳጳስ የሾሙት። ያለ እግዚአብሔር ፈቃድ ምንም ማድረግ አይቻልምና። ግን ተመልከቱ፣ አሁን ንቀት ግን አይመስልም ለንጉሱ? እስቲ ንገሩኝ፣ ሌላ ሊቀ ጳጳስ እንደሾሙ ሲሰማ ለሱ ንቀት አይመስለው?
ይመስላል አይደል?
ይመስለዋል።
ደብዳቤ ይሄ ሁሉ የሰይጣን ምን ያክል ቅንብር እንዳደረገ ነው የምነግራችሁ። ይሄ ሁሉ ግን የሰይጣን ቅንብር ነው። በነገራችን ላይ ሰይጣን የሆነ ፈተና ሲያመጣ ምን እጠቀማለሁ፣ ምን እጎዳለሁ፣ ብቻ ጥቅሙንና ጉዳቱን አይቶ መዝኖ ነው ሰይጣን በሰው ላይ ፈተና የሚያመጣው። ዝም ብሎ እንደመጣለት አይፈትንም። እንደመጣለት ፈተና ሴራ አይጠነስስም። ምን አገኛለሁ፣ ምን እጠቀማለሁ ብሎ ነው። መጀመሪያ ሌላ ሊቀ ጳጳስ ብሾምባቸው ህዝቡ ወደ እኔ እምነት ይገባሉ ብሎ አቅዶ ነበር ሰይጣን። እናም አቅዶም አልቀረም። ይሄ ሊዮን የሚባለውን ንጉስ ሐሰተኛ ንጉስ ተጠቀመና አብሩታሪዮስ የሚባል ከሃዲ ሊቀ ጳጳስ ሾመላቸው። አሾመ። ማን ነው ያስሾመው? ሰይጣን። ከዛስ አሁን አየት ሲመለከት ህዝቡ አሁንም ወደ እርሱ አልገቡለትም። ሰይጣን እንደ እቅዱ እንደ ሐሳቡ አልተሳካለትም። ህዝቡ እንዳለ በእኔ ሊቀ ጳጳስ ስር ይሆኑልኛል ብሎ ጠብቆ ነበር። ግን እንዳሰበው ሳይሳካለት ሲቀር ምን አደረገ? ሊቀ ጳጳሱን አስገደለ። ያስገደለው እኮ ራሱ ሰይጣን ነው፣ ሌላ ማንም አይደለም። ግን ሲያስገድል የመጀመሪያ ሙከራ አልተሳካለትም። ስለዚህ የመጀመሪያው ባይሳካልኝ በሁለተኛው ይሳካልኛል ብሎ ሌላ እቅድ አቅዶላቸው ነው። ሴራ ጠንስሶ ነው። ምን አይነት ሴራ ጠንስሶ? አሁን የራሱን ሊቀ ጳጳስ በራሱ ሰው ያስገድልና በእስክንድርያውያን ያሳብባል ማለት ነው። ሲያሳብብስ እንዳለ የክርስቲያን ሰዎችን ሊያስጨፈጭፋቸው፣ እውነተኛ ክርስቲያኖችን ሊያስጨፈጭፋቸው አቅዶ ማለት ነው። በሰይጣን እንዳንታለል የእርሱን ሐሳብ አንስተውም። የሰይጣን ሐሳቡ ረቂቅ ነው። በመንፈስ ቅዱስ ታግዘን ካልመረመርን በቀር በቀላሉ የሱን በቀላሉ ማነው ከሱ ወጥመድ ማምለጥ ይከብዳል። በጣም ጥበበኛ ነው ሰይጣን። ይሄን እንዳትረሱ። ሲናገር ራሱ በጣም በጥንቃቄ መስማት ያለብን እህት ወንድሞች፣ ታስታውሱ እንደሆነ ባለፈው እንደነገርኳችሁ አባ መቃርስን በትዕቢት ለመጣል ምን ነበር ያለው? ይገርማል እኮ ሰይጣን ምን ነበር ያለው ለመቃርስ? መቃርስ አንተ እኮ በምንም አታሸንፈንም። በትዕቢት ሊጥልህ ፈልጎ እኮ ነው እንደዚህ የሚለው። አንተ የምታደርገውን ሁሉ እኔም አደርጋለሁ። ትጾማለህ፣ እኔም እጾማለሁ። ትሰግዳለህ፣ ማን ነው አምላክን በአምላክህ ታምናለህ፣ እኔም በነገራችን ላይ ሰይጣንም ያምናል እኮ እግዚአብሔር አንድ እንደሆነ አጋንንትም ያምናሉ ተብሎ ተጽፏል። ምን ላይ? የያዕቆብ መልእክት ምዕራፍ 2 ቁጥር 19 ላይ እግዚአብሔር አንድ እንደሆነ ታምናላ አጋንንትም ደግሞ ያምናሉ ይላል። እሺ ትጾማለህ፣ እኔም እጾም፣ እኔ ጭራሹንም አልበላም። አንተ ትጾማለህ፣ እኔ ግን ጭራሹንም አልበላም። አንተ በረሃ ከሰው ተለይተህ ነው፣ እኔም በበረሃ አለሁ። ግን ያም ሆኖ ይህ በአንድ ነገር ታሸንፈኛለህ አለ። በምን ሲለው በትህትና። በትህትና ብሎ እኮ የመለሰለት ለምን ታውቃላችሁ? ትሁት ነኝ ብሎ እኮ እንዲመጻደቅለት ፈልጎ ነው። በቃ ትሁት ነኝ ብሎ ማሰብ እንዲጀምር ከዛ ጊዜ ጀምሮ ተንኮሉን ተመልከቱ። የዚህ ሰዓት አባ መቃርስ የሰይጣን ተንኮሉ ገባውና መሬት ላይ እየተንከባለለ ጌታ ሆይ እኔ ትዕቢተኛውን ማረኝ፣ እኔ ከኃጢአቴ ብዛት በትዕቢት የተሞላሁትን በደለኛ ባሪያን እባክህን ማረኝ፣ አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ እያለ እየተንከባለለ ማልቀስ ሲጀምር ሰይጣን ተነቃብኝ ብሎ ብን ብሎ ጠፋ። ከማ ከአባ መቃርስ ዞር። አያችሁ አይደል? እንዲህ እየተራቀቀ ነው የሚመጣው። ሊፈትን ሲመጣ የሆነ ልንሸወድበት የምንችለውን ፈተና አያመጣም። ማን ነው የማንሸወድበትን ፈተና አያመጣም። ሲያመጣ ይሄ በቀላሉ የምንነቃበትን ነገር አያመጣም። ተንኮሉን በሌላ ነገር ሰውሮ ነው የሚመጣው። ጠዋት የሆነ የአንድ አባት ታሪክ እያነበብኩ ነበርና ብቻ እንዴት እንደጣለው ይገርመኛል ሳስበው። ይሄ ባህታዊ በረሃ ነበር የሚኖረውና ብዙ ሰዎችን ይመክራቸዋል፣ ያስተምራቸዋል። እና እነሱም ደግሞ የዕለት ጉርሱን የዓመት ልብሱን ያመጡለት ነበረ።
ከዛ ሰይጣን ቀናበት፣ በእንደዚህ አይነት ተግባሩ ቀናበትና የሆነ system አመጣለት። አሁን አንተ እዚህ በረሃ ሰዎች ምግብ እያመጡልክ ልብስን እያመጡልክ ሸክም ትሆንባቸዋለህ እንዴ? መነኩሴ በገዛ እጁ ጥሮ ግሮ ሰርቶም ነው መብላት ያለበት። ለሰው ሸክም ከምትሆን ይልቅ ሂድና ቅርጫት ሰርተህ ቅርጫትን እየሸጥክ ኑር ተመገብ ይለዋል። ይሄ የእጅ ስራን እየሸጥክ ተመገብ አለው። ይሄን ያለው ግን እኮ ተንኮሉ አሁን እያደረገ ያለውን ሰዎችን እየመከረ እያጽናና ያለውን ነገር ሊያጠፋበት ስለፈለገ ነው። ረቂቅ እቅድ ነው ያቀደለት። እናም ደግሞ በጸጥታ በበረሃ ሆኖ መጸለዩን ሊያስቋርጠው ስለፈለገ ነው። ከተማን እንዲለምድ ስለፈለገ ነው። ከዛ ይሄ አባት ይሄ ነገር ከሰይጣን ነው ወይስ ከእግዚአብሔር ብሎ አልመረመረም። ጥሎ ወጣ በዓቱ። ከዛ ወደ ከተማ ሰጥቶት በጊዜ ሂደት መንፈሳዊ ሕይወቱን አደከመበት። መንፈሳዊ ሕይወቱን አደከመበት። መጨረሻ ላይ አንዲት ሴት ላከበት። ከዛ ከሴቷ ጋር አላመደው። በዋዛ ዋዛና ፈዛዛ ሲመጣ እንግዲህ የዝሙት ሐሳብም አብሮ ይነሳል። አብረው ሲሳሳቁ፣ አብረው ሲጨዋወቱ አንድ ቀን በዝሙት ጣለው። አያሳዝንም? ለስንት ሰው አርአያ ምሳሌ የሚሆን አባትን ጣለው ሰይጣን። በኃጥእ ፊት የሚወድቅ ጻድቅ እንደ ደፈረሰ ፈሳሽና እንደ ረከሰ ምንጭ ነው ይላል መጽሐፍ። መጽሐፈ ምሳሌ ምዕራፍ 25 ቁጥር 26 ላይ በኃጥእ ፊት የሚወድቅ ጻድቅ እንደ ደፈረሰ ፈሳሽና እንደ ረከሰ ምንጭ ነው እና ወደቀ። ከዛ ወዲያው መውደቁን ትዝ አለው። ከዛ ሰይጣናት በሱ እየተደሰቱ መሆኑን ሲያስብ በጣም ራሱን ጠላ። በቃ አልድንም ብሎ ተስፋ ቆረጠ። እንደውም ተስፋ ከመቁረጡ የተነሳ የሆነ ባህር አለ አጠገቡ ጋር፣ ራሱን እዛ ባህር ላይ ሊወረውር ነበር። እግዚአብሔር ጠበቀው እንጂ። ሰይጣን አያችሁ የሆነ ኃጢአት ካሰረ በኋላ በቃ አልድንም ብለን ተስፋ እንድንቆርጥ ነው። ይሄ ሁሉ አሁን ለፍተሽ ለፍተሽ ይሄ ሁሉ ሰግደ ሰግደ በቃ ተጋድሎ እኮ ከንቱ ቀረ ነው የሚለው ሰይጣን ይመጣና ከዛ በኋላ እንደገና ተጸጽቶ ራሱን ለማጥፋት በመሞከሩ ተጸጽቶ ወደ በዓቱ ገብቶ ለአንድ ዓመት ሱባኤ ይዞ ጽኑ ተጋድሎ መጋደል ጀመረ። ከሱ ምክር ፈልገው እንደ ድሮ ማለት ነው ሲመጡ እባካችሁ ልጆቼ ወደ እኔ አትምጡ፣ እኔ ለአንድ ዓመት ጽኑ ቀኖና ይዣለሁ እያለ ይመልሳቸው ነበረ። ከአንድ ዓመት ሱባኤ በኋላ ትንሳኤ በዓል ሲሆን መቅረዝ አነሳና ከዛ በኋላ ጌታ ሆይ ኃጢአቴን ይቅር ብለኝ እንደሆነም እንዳልሆነም እባክህ እስቲ በዚህ ግለጥልኝ አለና ይሄ መቅረዝ ይሄ ማን ነው? ይሄ ሻማ በአንተ እሳት ይብራ አለ። ኢየሩሳሌም ሀገር ሄዶ ማለት ነው። እያለቀሰ ይማጸናል። ሁለተኛ ወደዚህ ኃጢአት አልገባም እባክህን አምላክ እያለ አንዴ ሲያይ አሁንም አልበራም፣ ሁለተኛ ሲያይ አሁንም አልበራም፣ ሶስተኛ ጊዜ እያለቀሰ ሲሄድ በርቶ አገኘ። ማንም ሳያበራው ሻማውን ማለት ነው። በዚህ በጣም ደስ አለው። ከዛ በኋላ ጽኑ የሆነ መንፈሳዊ ተጋድሎ የተጋደለ ተጋድሎውን ከግብ አድርሶ ርስት መንግስተ ሰማያትን ወረሰ። ይሄ ባህታዊ ማለት ነው። እና ይሄን ያመጣሁላችሁ ለምን መሰላችሁ? ይሄን ታሪክ የነገርኳችሁ ሰይጣን ልንሸወድበት የምንችል ሐሳብ ነው የሚያመጣልን። የሰይጣን ሐሳብን እንዲህ በቀላሉ የምታልፈው ነገር አይደለም። ለምን እንዳደረገ አስቀድመ መመርመር አለብህ። ይህን ነገር ያመጣው ለምንድን ነው? ምን አስቦ ነው? ምን አቅዶ ነው ብለህ አርቀ ማየት አለብህ። ለዛ ነው ቸሩ መድኃኔዓለም እንደ እባብ ልባም እንደ እርግብ የዋህ ሁኑ ያለው። ቅዱስ ጳውሎስም በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና፣ አሁንም ጌታ መድኃኔዓለም የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ተጠንቀቁ ያለው አንድም በዲያብሎስ ሐሳብ እንዳንታለል ጭምር ሲያስጠነቅቀን ነው። እና እስቲ ወደ ስንክሳሩ ልምጣላችሁ እና ተመልከቱ። በመጀመሪያው እቅድ ባይሳካለት አሁን በሁለተኛው እቅድ ሊያሳካ ሲል ይሄን ሊቀ ጳጳስ የራሱን ሊቀ ጳጳስ በራሱ ሰው አስገደለ። አያችሁ አይደል? ሰይጣን ተጠቅሞ ተጠቅሞ እንደ ዕቃ ነው የሚጥለው ሰውን። መጀመሪያ ይጠቀምብናል። እኛን ሊጠቀምብን ሲፈልግ ምን ያደርጋል?
ጥሩ ደረጃ ላይ ያስቀምጣል። በነገራችን ላይ እንደዚህ የሚያደርጉ መናፍስት አሉ። እንዲህ ከሚያደርጉ መናፍስት መካከል ደግሞ አንዱ ጣቋር ይባላል። ጣቋር ሰዎችን ከፍተኛ ደረጃ ላይ ያስቀምጣቸዋል። በሰው ሁሉ ዘንድ እይታ ውስጥ እንዲገቡ ያደርጋቸዋል። ሰው ሁሉ በእነሱ ስር እንዲሰበሰብ ያደርጋል። በቃ ሰው ሁሉ እንዲከተል ያንን ሰው አጀብ አጀብ እንዲያደርጉት ያደርጋል። ከዛ በኋላ ሰው ሁሉ በሱ ቁጥጥር ስር እንደሆነ ካየ በኋላ አሁን ማሳሳት ይጀምራል። አሁን የክደት ትምህርት በዛ አገልጋይ አንደበት ማሰራጨት ይጀምራል። ተንኮሉ አይገርምም? እህት ወንድሞች፣ እንዲህ ነው የሚያደርገው። መጀመሪያ ሰው ሁሉ የእሱ ተከታዮች እንዲሆኑ ያደርጋል። በሱ ስር በመቶ ሺህ በመቶና በሺህ በመቶ ሺህ የሚቆጠሩ ሰዎች በሱ ስር የእሱ ተከታዮች እንዲሆኑ ያደርጋል። ከዛ ሰው ሁሉ እንዲወደው፣ ሰው ሁሉ በሱ ፍቅር እንዲነደፍ ያደርጋል። እገሌን የመሰለ አገልጋይ ይገኝ እንዲል ያደርጋል። እገሌን የመሰለ አገልጋይ ከየት ይገኛል እንዲሉለት፣ እንዲያደንቁለት ያደርጋል። ከዛ ያ ሰው በጣም ደግሞ ይፈተናል። ያ ሰው ምን ይሆናል? ከበታቹ እንዴት ነው? ወደ ላይ በወጣ ቁጥር የምትወድቅበት ስፍራ እየራቀ ይሄዳልና ተጠንቀቅ ይላሉ ፈረንሳውያን። ወደ ላይ በወጣ ቁጥር የምትወድቅበት ስፍራ እየራቀ ይሄዳልና ተጠንቀቅ። አወዳደቅ በጣም የከፋ ነው ነገርየው። አንድ ፈላስፋም ወደ ላይ በወጣው ቁጥር ኩራት የሚባል ውሻ ይከተለኛል ብሏል። እንዲኮፈስ ያደርገዋል እያልኳችሁ ነው። ያንን አገልጋይ ሰው ሁሉ በሱ ስር እንዲከተል ያደርግና ከዛ በኋላ ይኮፈሳል። በቃ ሰው ሁሉ ይሄ ሁሉ ተከታይ አፈራው ብሎ እንዲመጻደቅ፣ እንዲታበይ፣ እንዲኮራ ያደርጋል። ከኔ በላይ ሌላ ሰው ሁሉ ለሐሳር ነው ብሎ እንዲያስብ ያደርገዋል ማለት ነው። ከዛ መጨረሻ ላይ ያ ሰው ትህትናው ይጠፋል። መጀመሪያ ሲነሳ ትሁት ይሆናል። ትሁት ሆኖ ሊሆን ይችላል። ከዛ በኋላ ሰው ሁሉ የእሱ ተከታዮች መሆኑን ሲመለከት በቃ መኮፈስ ይጀምራል፣ መታበይ ይጀምራል። ከአፉ የሚወጣው ቃል በጣም ጸያፍ የሆነ ቃል ይሆናል ማለት ነው። እንደነቃለን እኛ ራሳችን፣ እንዴ ይሄ ትሁቱ እንትን አይደለም እንዴ እስክንል ድረስ ማለት ነው። ይሄ እንትን አይደለም እንዴ? እንዴት እንደዚህ አይነት ቃል ይናገራል? እንዴት? ከዛ በኋላ ሰው ሁሉ ምን እየሆነ ይመጣል? በሱ ተከታዮች፣ በሱ ስር ያሉ ተከታይ በሙሉ ምን እየሆኑ ይመጣሉ? በቃ ማንነቱን እያዩ እንዲጠሉት። ራሄሎ መንፈስም እንዲህ ታደርጋለች። በነገራችን ላይ ጠቋር ብቻ ሳይሆን ራሄሎ፣ የራሄሎ መንፈስም እንዲህ ታደርጋለች። በተለይ ራሄሎ የተዋረሳትን ሰው የስልጣን ማማ ላይ ታወጣዋለች። የተቀባይነትን የተጽዕኖ አሳዳሪነትን ኃይል ትሰጠዋለች ለዛ ሰው፣ ለተዋረሳት ሰው ልብ አንቀጥቅጥ ታደርገዋለች ያንን ሰው። ከዛስ ከበጎ ይልቅ ክፉን፣ ከደጉ ይልቅ ጨካኔ እያሳየች፣ ጨካኙን እያሳየች ምን ታደርጋለች? ፍርድ ታጣምማለች በሰውየው ላይ አድራ። አነጋገሩና ምግባሩን ታበላሻለች። ቅናተኛና መንፈሳዊ ምቀኛ ታደርገዋለች። ራሄሎ መንፈስ እንደዛ ነው የምታደርገው። ከዛስ ተከታዮቹን ሁሉ በጥርጣሬ እንዲመለከት ታደርገዋለች። ሰዎች ተሰብስበው ሲያወሩ ስለኔ ነው የሚያወሩት አሰኝታ እንዲጠራጠር እንዲበረግግ ታደርገዋለች። ይሄ ራሄሎ መንፈስም እንዲህ ታደርጋለች። ጣቋር ብቻ ሳይሆን ራሄሎ ግን በብዛት ጣቋር ነው እንደዚህ ሲያደርግ የሚታየው። ጣቋር እኮ ብዙ ሰባኪ ያለው ወንድሞች፣ በቤተ ክርስቲያን መድረክ የእውነት በጣም ብዙ ሰባኪ ያለው፣ ጾሙ ሚል፣ ጾሙ፣ ጸልዩ፣ ስገዱ ሚል ብዙ ሰባኪ ያለው ጣቋር። እንደዚህ ስላችሁ ምናልባት ትገረሙ ይሆናል። ብዙ አገልጋዮች አሉ ጠቋር፣ ብዙ ዲያቆናት፣ ብዙ አገልጋይ ካህናት አሉት እኮ። ታዲያ እነኚህ ሰዎች ምንድን ነው የሚያደርጋቸው? አስመሳይ ያደርጋቸዋል። እነሱ ማይኖሩትን ህይወት ለምዕመኑ እንዲሰብኩ ያደርጋቸዋል ማለት ነው። አያስኖራቸውም እኮ እነርሱን።
ስገዱ ይላል፣ አያሰግድም። ግን እነሱን ስገዱ ነው የሚለው፣ እሱ ግን አይሰግድም። ሰባኪው ወይ አገልጋዩ ጾሙ ይላል፣ እሱ ግን አይጾምም። በጠዋት ይበላል። ጸልዩ ይላል፣ እሱ ግን አይጸልይም። ቢጸልይም የሆነ የአስመሳይነት ጸሎት እንደው የሆነ አለ አይደል ነካ ነካ አይነት ነገር። ደግሞም ጥቅስ ይጠቅሳል፣ አብሮ ጥቅስም ይጠቅሳል። ኃይለኛ ሰባኪም ይሆናል። እንዲህ አይነት ፈተና ያመጣል ብዙ። ታዲያ ለምንድን ነው ተከታዮችን ሁሉ በስሩ ቁጥጥር ካደረገ በኋላ ምን ያደርጋል ማለት ነው? ቀስ እያለ በአንዴ እኮ አይደለም ክደቱን የሚገልጸው። ሞኝ መሰላችሁ እንዴ? ሞኝ አይደለም፣ ብልጥ ነው። በአንዴማ ክደቱን ከገለጸ እነኛ ከስሩ ያሉ ተከታዮች በሙሉ ይሸሹታል አይሸሹትም? ይደነብራሉ አይደነብሩም? ንገሩኝ እስኪ።
ይሸሹታል።
ይደነብራሉ፣ ይሸሹታል። ስለዚህ ጥበበኛ ነው። አውቆ በአንድ ጊዜ አይደለም ክደቱ የሚገልጸው፣ ቀስ እያለ ልክ እንደ ስኳር ጠብ፣ ዛሬ የሆነ ክደት ጠብ ካደረገ ነገ ደግሞ የሆነ ስህተት ትምህርት ጣል ያደርጋል። ቀስ እያለ ነው። እንደገና ወይ በሳምንት በሳምንት ወይ በወር በወር ብቻ ጣል ያደርጋል። ከዛ ምዕመኑ ከስር ያሉት ይዋከባሉ፣ ግራ ይጋባሉ። እሺ የቱን እንስማ ማለት ይጀምራል ማለት ነው ምዕመኑ። አሁን እየሆነ ያለው ነገር እንደዛ ነው እንደዛ አይደለም? እስቲ ንገሩኝ። የምትታዘቡት ነገር ምንድን ነው? እስቲ በቤተ ክርስቲያን እንደዛ አይደለም? እንደዛ እኮ ነው። ምዕመኑ አሁን ግራ ይጋባል። ከዛ እንዳይተዋ ምዕመኑ ምን ይሆናል መሰላችሁ? እዚህ መሀል ላይ ያንን ሰባኪ እንዳይተውት ጥሩ ጥሩ ነገርም ይናገራል። እንዳይተውት ጥሩ ጥሩ ነገር ይናገራል። አብረው እንዳይቀጥሉ ደግሞ አንዳንዴ ደግሞ የክደት ነገር ትምህርት ጣል ሲያደርግ ይሰሙታል። ብቻ ግራ ይጋባል ምዕመኑ መሀል ላይ። እንዲህ አይነት ህይወት ውስጥ ነው የሚመራው ጠቋር። ይሄ የጠቋር ስራ ነው። የጠቋር ስራ እንዲህ ነው። ታዲያ እኛ ምን እናድርግ? ምዕመኑ ምን ያድርግ? እሺ እዚህ መሀል ላይ ምዕመኑ የሚጠቅመው መውሰድ አለበት። እኔ አሁን እንደ አንድ ወንድማዊ ምክር የምመክራቸው እህቶቼ፣ ወንድሞቼ፣ እኔ ይሄንን ነው። የሚጠቅማችሁን ውሰዱ፣ ማይጠቅማችሁን ተውት። ከሰው ስህተት ከብረት ዝገት አይጠፋም ይባላል። እና አንድ ሰባኪ አንድ መምህር ሲሳሳት ብታዩ እናንተ ልክ እንዴት ነው ሙዝ ተልጦ ነው ሳይላጥ ነው የሚበላው? ንገሩኝ እስቲ። ተልጦ ነው ሳይላጥ ነው የሚበላው? ተልጦ ነው አይደል የሚበላው? ልክ እንደዛ እናንተም እንደዛ ማድረግ አለባችሁ። የሆነ ሰባኪ የሆነ መምህር ይሳሳታል ብላችሁ ማትጠብቁት መምህር ነገ ሊሳሳት ልታዩት ትችላላችሁ። በጣም ብዙ ነገር የተማራችሁበት ብዙ ህይወታችሁን የዳሰሳችሁበት መምህር ሊሆን ይችላል። መነኩሴ ሊሆን ይችላል። ቄስ ሊሆን ይችላል። ዲያቆን ሊሆን ይችላል። የትኛውም መምህር ሊሆን ይችላል። የቤተ ክርስቲያን ብቻ ጳጳስ ሊሆን ይችላል። ቆሞስ፣ ኤጲስቆጶስ ሊሆን ይችላል። ሊቀ ጳጳስ፣ ፓትርያርክ ሁሉ ሊሆን ይችላል። ብቻ ነገ ብዙ ተምሬበታለሁ የምትሉት ሊሆን ይችላል። ብቻ ብዙ አውቄበታለሁ እና ነገ ሲሳሳት ብታዩ አትደናገጡ። መደናገጥ አይደለም፣ ግራ መጋባት አይደለም። የሚጠቅማችሁን ውሰዱት፣ ሚዛን ላይ አስቀምጡት። ያ መምህር ወይ ያ ዲያቆን፣ ያ ሊቀ ጳጳስ ወይም ያ መነኩሴ ሲሳሳት ወይም ደግሞ የሆነ ነገር ሲያደርግ እናንተ ሚዛን ላይ አስቀምጡት። ሚዛናችሁ ምንድን ነው ካላችሁ ቃለ እግዚአብሔር፣ መጽሐፍ ቅዱስ፣ የቤተ ክርስቲያን መጽሐፍት መዝኑት። ማንኛውም ለምን ሊቅ አይሆንም? ለምን አለ የተባለ መምህር አይሆንም? ለምን ብዙ የተማራችሁበት ህይወታችሁ የተቀየረበት መምህር ለምን አይሆንም? የጉባኤ መምህር ሊቀ ሊቃውንትም ይሁን ግን ያንን ሰው ሚዛን ላይ አስቀምጡት። ምን በመጽሐፍ ቅዱስ መዝኑት፣ መዝኑት። ከመጽሐፍ ቅዱስ ከቃለ እግዚአብሔር ውጭ ሆነ ካገኛችሁት ያንን ነገር ተውት፣ የሚናገረው ነገር ተውት። ቀረፍ አድርጋችሁ ያንን ነገር ታወጡና ምን ታደርጋላችሁ? የሚጠቅማችሁን ትወስዳላችሁ።
እንዴት ነው የሆነ አሁን እስቲ ልጥሉት ማትፈልጉት ነገር መሬት ላይ ቢወድቅ ቆሻሻውን ነገር ቅርፍ አድርጋችሁ አታነሱትም? ያ የሚበላ ነገር ሆኖ ግን ቢወድቅባችሁ እንዳለ በቃ አንዴ ቆሻሻ ነገር የሆነ ጫፉን ስለነካው ትጥሉታላችሁ ወይስ ቆሻሻዋን ቅርፍ አድርጋችሁ ታነሳታላችሁ? እንዴት ነው የምታደርጉት? ትጥሉታላችሁ?
ቆሻሻውን ቅርፍ አድርገን እናነሳዋለን።
እንደዛ ነው መሆን ያለበት። ማድረግ ያለባችሁም ወደፊትም እንደዛ ነው። ወደፊትም ማድረግ ያለባችሁ ስለ አንዳንዱ ምን ያደርጋል መሰላችሁ? አንዳንዱ ምዕመን የዋህ ምዕመን አለ። የሆነ ትንሽ ስህተት አንድ መምህር ላይ ካየ በቃ ጠላው ጠላው፣ ከዛ በኋላ ይጠላዋል ያንን መምህር በአይኑ ማየት እንኳን አይፈልግም። እንዲህ ማድረግ የለብንም እህት ወንድሞች፣ እህቶቼ ወንድሞቼ፣ ያንን ሰው ጭራሽ ያንን አገልጋይ ጭራሽ ልንርቀው የሚገባው መቼ መሰላችሁ? በመድኃኔዓለም ከመጣ መድኃኔዓለምን ከካደ በቃ ከሌሎች ሃይማኖት እምነት ተከታዮች ጋር ከተባበረ ከፕሮቴስታንትም ከሆነ ከአሕዛብም ከሆነ ብቻ ከእምነት ዶግማ አለ አይደለ? ዶግማና ቀኖና ይሄንን የቤተክርስቲያን መሰረት ከናደ ያንን ሰው ይሄ የሚጠቅመን እንውሰድ ማይጠቅመን የሚባል ነገር እዚህ ጋር አይሰራም። አሁን አይሰራም። ምክንያቱም ቀይ መስመር አልፏል። ያ ሰውዬ፣ ያ መምህር፣ ያ አገልጋይ የተባለው ቀይ መስመር ነክቷል። ስለዚህ ያንን ሪሙቭ ነው ማድረግ ያለብን። ምክንያቱም ሃይማኖት ላይ ነው አይመጣው። ለዛ ነው ከንፈሩ ላይ ለምጽ ሲታይ ይለይ ከመንጋው የሚባለው ከዛ አንጻር ነው። በእስራኤላውያን ሕግ ድሮ ለምጽ ከታየበት አንድ ሰው ይለያል፣ ከምዕመን ይለያል፣ ቤት ተዘግቶበት ይቀመጣል። ለምጽ በአሁን ሰዓት የክደት ምሳሌ ነው። ለምጽ በቁሙ ለምጽ ሳይሆን የክደት ምሳሌ አንድ ሰው ላይ ከተገኘ ያ ሰው ይለያል። እንዲህ አይነት ነገር ሲኖር ነው። ከዚህ ውጪ ግን ለምሳሌ በመናፍስት ውጊያ አሁን ብዙ መምህራን ግማሹ የሚደግፍ አለ፣ ግማሹ ደግሞ ማይደግፍ የሚቃወም አለ። በቃ እንደዚህ በተለይ መናፍስት ሽኝት ላይ አንዳንዱ ብዙ አቃቂር ያወጣል። እንደዚህ አሁን ለምሳሌ ክርክር የሚያደርጉ ከሆነ የሚጠቅም ትምህርት ሲያስተምሩ ትሰማለህ፣ ጆሮን ሰጥተህ ትሰማለህ። አሁን ለምሳሌ በመናፍስት ውጊያ በጣም የሚቃወሙ ብዙ መምህራን አሉ። ግን ደግሞ በዛው ልክ ስለ እመቤታችን አጉልተው አስፍተው የሚያስተምሩ ደግሞ ደስ የሚሉ መምህራን አሉ። ታዲያ እኛ ምን እናደርጋለን? ጥሩ እንደዚህ አይነት ትምህርት ስንሰማ እንሰማለን፣ እንወስዳለን፣ የሚጠቅመንን ሌላውን ደግሞ ተወት። የግል ጥላቻ ሲያንጸባርቁ እሱን ተወት። የሆነ የግል ጥላቻ አለ አይደል? የሆነ ምንም ማስረጃ ሳይኖራቸው ዝም ብሎ የሚቃ እሱን ተወት። የሚጠቅም ስርዓተ ቤተክርስቲያን ሲያስተምሩ እሱን ትቀበላለህ። እንዲህ አይነት ታዲያ ይሄ ነው በቃ እንደ እባብ ልባም የሆነ ምዕመን ማለት ይሄ ነው። እንደ እባብ ልባም እንደ እርግብ የዋህ ምዕመን ማለት እንዲህ አይነት ሰው ነው። ታዲያ እንደዚህ ለመመዘን እኮ ምን ያስፈልጋል? እውቀት ያስፈልጋል። አንብባ፣ ተማር፣ አጥና። ስርዓተ ቤተክርስቲያን ማወቅ ከፈለክ ፍትሐ ነገሥት አንብብ። ምን አይነት መጽሐፍ አንብብ? ሰምታችሁ ነው አይደል?
ፍትሐ ነገሥት።
ስርዓተ ቤተክርስቲያን ፍትሐ ነገሥት። እሱን ያነበበ ሰው ማንም ስለ ቤተክርስቲያን ስርዓት እንዲያስረዳው አይፈልግም። ምክንያቱም ፍትሐ ነገሥት በደንብ ብዙ ነገሮችን ይዟል። ስለ ጸሎት፣ ጸሎት እንዴት መጸለይ እንዳለብን፣ እንዴት ባለ መልኩ ስርዓት ይናገራል እኮ ፍትሐ ነገሥት። ስለ ጾም ይናገራል፣ ስለ ጋብቻም ይናገራል። የማይናገረው ነገር አለ እንዴ? ስለ ስርዓተ ቤተክርስቲያን፣ ስለ ቅዳሴ ይናገራል፣ ስለ ካህናት ይናገራል፣ ስለ ዲያቆናት ይናገራል፣ ስለ ምዕመናን። ፍትሐ ነገሥት የቤተክርስቲያን መጽሐፍ የስርዓት መጽሐፍ ነው። እሱን አንብቡ ሙሉ ለሙሉ ካስከፈ ከጨረሳችሁ ካነበባችሁ ማንንም መጠየቅ አይገባችሁም። ይሄ ይበላል፣ ይሄ አይበላም፣ ይሄ ይጠጣል፣ ይሄ አይጠጣም፣ እንደዚህ ማድረግ ይቻላል አይቻልም፣ አያስጨንቃችሁም። እሱን ካነበባችሁ በቂ ነው። በቃ እኛ እኮ ስለማናነብ ነው። በቃ የኃላፊው አግዳሚው መምህር የተነሳ በቃ ሌላ ነገር በአይምሯችን ላይ የሚጭርብን እኛ ቀድመን ስላላነበብን ነው።
ያም ይነሳና እንዲህ አይደረግም ይላል። ይሄም ይነሳና እንዲህ ይደረጋል። በቃ ግራ ያጋባናል፣ እየመጣ ይጫወትብናል በአይምሯችን ላይ። ይሄ ሁሉ ለምን? ምዕመኑ አላነበብማ፣ ከማንበብ ርቋል። ቀድመ ብታነብ ኖሮ ማንም እየመጣ የፈለገውን ባልጫነብክ ነበር። ማንም እየመጣ የፈለገውን ባልጫነብሽ ነበር። እና አንድ የምንማረው ትምህርት ይሄ ነው ወንድሞች። ስለዚህ ለመመዘን ደግሞ ማንበብ ያስፈልጋል። ቅዱሳት መጽሐፍትን፣ መጽሐፍ ቅዱስ አንብብ፣ በየጊዜው አንብብ። ሃይማኖተ አበው አንብብ። ሃይማኖተ አበው የሚባል ታላቅ መጽሐፍ፣ የቤተክርስቲያናችን መጽሐፍ አንብብ። እሱን ያላነበበ ምዕመን መኖር የለበትም። ስለ ቤተክርስቲያን ስርዓት ነው ፍትሐ ነገሥት፣ ስለ ሃይማኖት ነው፣ ስለ ሚስጥረ ስጋዌ ማወቅ ትፈልጋለህ? ስለ ሚስጥረ ስላሴ ሃይማኖተ አበው ማንበብ፣ እነኚህ መጽሐፍቶች ማንበብ እና ስርዓተ ቤተክርስቲያን መጽሐፍቶችን ማንበብ፣ እነኚህን ካነበብክ ማንም አያወናብድም ማለት ነው። እና ምን ለማለት ፈልጌ መሰላችሁ? ይሄ ሁሉ ያነሳሁላችሁ ሰይጣን ምዕመኑን ለማታለል ሲፈልግ አገልጋዮችን ይይዛል፣ መምህራንን ይይዛል። ላይ ቁንጮ ላይ የወጡትን መምህራንን በሰው ዓይን ውስጥ የራሱን ምን ያደርጋል ታዲያ? እነኚህ ሰዎች መጀመሪያ ገና ከማለዳው ሲቆጣጠራቸው የአምልኮ ህይወት እንዳይኖራቸው ያደርጋል። እውቀት ላይ ብቻ እንዲያተኩሩ ያደርጋቸዋል። አሁን እኮ ብዙ የቤተክርስቲያን መምህራን እንደዚህ አይነት ህይወት ውስጥ ነው ያለው። ይኸው እውቀት ላይ ነው የሚያተኩሩት አብዛኛው የቤተክርስቲያን መምህራኖቻችን እውቀት ብቻ ያሳድዳሉ። ግን ሃይማኖት ላይ፣ ስግደት ላይ የለም፣ ጸሎት ላይ የለም፣ ጾም ላይ የለም፣ ቅዱስ ቁርባን የለም። ቁረቡ ይላሉ፣ የለም፣ ግን የሚቆርብ የለም። ቤተክርስቲያን የለም መቁረብ። እሁድ እንኳን አብዛኛው የቤተክርስቲያን መምህራን እሁድ እሁድ እንኳን አይቆርቡም። ባይገርማቸው እሁድ እሁድ እንኳን ግድ ነው። ግን እህት ወንድሞች፣ እሁድ እሁድ ቀን መቁረብ ግድ ነው። አብዛኛው የቤተክርስቲያን አገልጋይ አይቆርብም። የተቀጠሩ አገልጋይ ራሱ እንደው አገልግሎቱ አስገድዷቸው ያው በአገልግሎት የግድ ስለቀደሱ ነው የሚቆርቡት ማለት ነው። ስለቀደሰ ብቻ። ምክንያቱም የቀደሰ ሁሉ ይቆርባላ፣ ግድ ነው እሱ። ሳይቆርብ አይደለም ምዕመናንን የሚያቆርብ፣ ያ ስለሆነ እንጂ እንደው ቅዱስ ቁርባን መቁረብ አለብኝ ብሎ አስቦ አቅዶ የሚቆርቡ አገልጋይ በጣም ጥቂት ናቸው። በጣም ጥቂት ምዕመናን ናቸው። ታዲያ እነኝን አገልጋይ ምን ያደርጋል? አጅሬ ከመንፈሳዊ ሕይወት የራቀ ሕይወት እንዲኖራቸው ያደርጋል። ከዛስ እውቀትን ብቻ እንዲያሰድዱ ያደርጋቸው እና የራሱን አመለካከት በእነሱ ላይ አድሮ ለምዕመኑ ያንጸባርቃል ማለት ነው። ያንጸባርቃል። ክህደትም ጭምር በአፋቸው ላይ ያደርጋል። አርዮስ የካደው ለምን ይመስላችኋል? አርዮስ ከመንፈሳዊ አምልኮ ህይወት ይልቅ እውቀት ላይ የሚያተኩር ሰው ነበረ። ቄስ ነበር እኮ አርዮስ። አርዮስ ቄስ ነበር እኮ። የተፍጻሜተ ሰማዕት የቅዱስ ጴጥሮስ ደቀ መዛሙርት እና አኪላስ እለእስክንድሮስ እና አርዮስ ሶስተኛው አርዮስ ነበረ። እና ትኩረቱ ምን ላይ ነበረ ካላችሁኝ፣ እውቀት ላይ ብቻ። መንፈሳዊ አምልኮ የለም፣ እውቀት ላይ ብቻ። መጨረሻ ላይ ወልድ ፍጡር ነው አሰኘውና ቁጭ አደረገው። እና ብዙ አገልጋዮችም እንደዛ ነው የሚያደርገው። እና ምን ለማለት ፈልጌ መሰላችሁ፣ እንደነ ጠቋር እንደነ ራሄሎ ያሉ መናፍስቶች የራሳቸውን ሰው መጀመሪያ አስቀድመው ላይ ያወጣሉ። በነገራችን ላይ ይሄ በመንፈሳዊ መንገድ ነው እንጂ የነገርኳችሁ፣ በዓለማዊ መንገድም ላይ የሚያወጧቸው ሰዎች አሉ። በዓለማዊ መንገድም ዓለማውያን ሆነው ጫፍ የወጡ ሰዎች አሉ የሉም? እስቲ ስኬት ጫፍ ላይ ደረሱ የሉም አሉ? ንገሩኝ እስቲ ከሴቶችም ከወንዶችም በእውቀትም በሁሉም የመጠቁ ሰዎች የሉም አሉ? ብዙ ተጽዕኖ ፈጣሪዎች እኮ አሉ። እነሱንም ተጠቅሞ ደግሞ ምዕመኑን ማታለል ይፈልጋል ጠላት። በጣም እነሱን ጫፍ ያወጣቸውና ከዛ በኋላ ምዕመኑን ማታለል ይጀምራል። ታዲያ መጨረሻ ምንድን ነው የሚያደርጋቸው ነው ጥያቄው። አጋንንቱ መጨረሻ ላይማ እነሱን ተጠቅሞባቸው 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 እንደ ዕቃ አውጥቶ ይጥላቸዋል። እንደ ዕቃ አውጥቶ ነው የሚጥላቸው። ሰይጣን ይጠቀም ይጠቀምና ያንን ዕቃ ሲያረጅ ይጥለዋል ማለት ነው።
እንዴት ነው የሆነ እቃ ተጠቅመን ተጠቅመን እንደምንጥለው ልክ እሱም ተጠቅሞባቸው ተጠቅሞባቸው ይጥላቸዋል። እንደዛ ነው የሚያደርገው። የሆነ መንፈሳዊ ፊልም ላይ አላያቸው? አቤት አቤት፣ የቅዱስ ጳውሎስ ፊልም መንፈሳዊ ፊልም ላይ ቅዱስ ጳውሎስን የሚያሳድድ አንድ ሰውዬ ነበረ። ስሙ ጠፍቶብኝ ነው እንጂ መንፈሳዊ ፊልም ላይ አይቼው ነበር። ቅዱስ ጳውሎስን በዋለበት አላሳድር ባደረበት አላስውል እያለ ያስጨንቀው ነበረ። መጨረሻ ላይ ግን ገደለው እኮ። ቅዱስ ጳውሎስን ሲያሳድድበት ሲያሳድድበት ቆየና መጨረሻ ላይ ገደለው። ያያቸው ተጠቅሞ ተጠቅሞ ሰይጣኑ ምን አደረገው? ገደለው፣ አስወገደው ማለት ነው። አሁን ወደ ስንክሳሩ ልምጣላችሁ። ስንክሳር ላይም ልክ እንደዚሁ ነው። ይሄ አርዮሳዊ ሊቀ ጳጳስ ተሹሞ ነበረ ለእስክንድራውያን። አያችሁ፣ ተጠቀመበት። ከዛ ምዕመኑን መያዝ አልቻለም በዚህ ሊቀ ጳጳስ ሰይጣን። ከዛ ምን አደረገው? ለሌላ ዓላማ አስገደለው። ለሌላ ዓላማው ደግሞ እሱን አስገደለው። እንዲህ ነው የሚያደርገው። ሰይጣንን ማገልገል መጨረሻ እንደዚህ ነው፣ ትርፉ ይሄ ነው ማለት ነው። ከዛ በኋላ ተመልከቱ፣ ካስገደለ በኋላ በሰበባ ሰበብ ከንጉሱ ጋር አጣላና በሐሰተኛ ደብዳቤ ከዛ በእስክንድርያ ሕዝብ ላይ ንጉሱን እንዲነሳሳበት አደረገው። ከዛ በአንድ ጊዜ 30,000 ክርስቲያኖች በሙሉ አስገደለ። ይሄም ከምን አንጻር ነው ከተባለ ንጉሱ አልመረመረም። ሳይመረምር እንዲሁ በቁጣ ተነሳስቶ። እዚህ ጋር አንድ ነገር እንማረት ወንድሞች፣ ምን ካላችሁኝ በቁጣ ሰዓት ምንም አይነት ውሳኔ አትወስኑ። እሺ፣ በተናደዳችሁ ሰዓት አትወስኑ ምንም አይነት ውሳኔ። በጣም ግልፍተኛ በሆናችሁበት ሰዓት ያንን ነገር አሳድሩት። ምንም ነገር አትስሩ፣ አትናገሩም። ከራሳችሁ ጋር ተማከሩበት ያንን ነገር ልታደርጉት ያሰባችሁትን ነገር። በቁጣ ሰዓት የምትወስነው ውሳኔ ሁሉ ገደል የሚከት ውሳኔ ነው። ዲያብሎስ አንድ ክፉ ሐሳብ ካሳሰበው በኋላ በፍጥነት እንድትፈጽመው አሁንም አሁንም ደጋግሞ ያስታውሳል። ይህን ሐሳብ ከማንም ጋር እንድትማከርበት፣ እንድታገናዝበው፣ በተመስጦ ከራስ ጋር እንድትማከርበት፣ በጸሎት ፈጣሪ እንድትጠይቅበት ምንም ፋታ አይሰጥም። ውስጥን በማንገብገብ የሚያስገድድን ስሜት ይፈጥርብሃል። ይህን የሚያደርገው እንዳትነቃበት፣ ማንነቱ እንዳይታወቅበት ነው። ለዛ ነው አባቶቻችን በቶሎ እንድትፈጽም የሚያስቸኩል ሐሳብ ከዲያብሎስ ነው የሚሉት። እውነት ነው፣ ከዲያብሎስ ነው። እና እህቶቼ ወንድሞቼ፣ በንዴት ሰዓት please ውሳኔ ላይ አትድረሱ። ከትዳር አጋራችሁ ጋር በሆነ ምክንያት ተጣልታችሁ ሊሆን ይችላል። ከእጮኛሽ ጋር ከእጮኛ ጋር በሆነ ምክንያት ተጋጭተህ ሊሆን ይችላል። ግን አትወስን። ብዙዎቻችን የሆነ ሰውን እንቦልካለን፣ በስሜት ሆነን እንቦልክና መልሰን ደግሞ እንከፍታለን። አሁንም እንቦልክና መልሰን እንከፍታለን። ለምን ይመስላችኋል? ውሳኔያችን ስሜታዊ ነው ማለት ነው። አብዛኛው ጊዜ ከውሳኔ በኋላ የሚመጣ ጸጸት ውሳኔያችን እውነታው ላይ ሳይሆን ስሜታችን ላይ ብቻ ስለተመሰረተ ነው። ፍላጎትና ስሜት ደግሞ ሁሌም ትክክል አይደለም። የዲያብሎስ እቅድና መሸሸጊያም ጭምር ነው። እና እህት ወንድሞች፣ ንዴት ላይ ያላችሁ ውሳኔ አትወስኑ። ቢያንስ ቢያንስ ጊዜ ስጡት። ሰው የሚያጣድፋችሁ ከሆነም ከሚያጣድፋችሁ ሰው ዞር በሉ ለጊዜው። አውቃለሁ በቃ ግን አሁን መፈጸም አልፈልግም በሉት። ያንን ሰው የሚያጣድፋችሁን ሰው አልፈልግም፣ ማሰብ ፈልጋለሁ ይሄን ነገር እና
ወንድሜ ድምፅህን አይሰማም።
እሺ፣ አሁንስ አይሰማችሁም?
ይሰማል። አሁን ወንድሜ
ይሰማል።
ምን እያልኩ ነው ያቆምኩት? ምን እያልኩ ነው ያቆምኩባችሁ?
ወስኑ እያልሽ
አታስታውሱ?
ተረጋግታችሁ ወስኑ፣ አትወስኑ።
መልካም።
በንዴት ላይ ያላችሁ
ቀስ እያላችሁ ኮሎ ላይ ዳዊት
በንዴት ላይ ያላችሁ
ውሳኔ አትወስኑ እያልክ ነበር ወንድሜ።
አትወስኑ። መልካም እሺ። እና እዚህ ጋር መጽሐፍ ቅዱስ ምን ይላል? መጽሐፈ ሲራክ ምዕራፍ 1 ቁጥር 22 ላይ ጊዜዋን እስክታሳልፍ ድረስ ቁጣን ታገሳት፣ ኋላ ደስ ታሰኛለች ይላል። ለቁጣ የፈጠነ ሰው በጥድፊያ ነው የሚወድቀው። በጥድፊያ ስለሚወድቅ ብዙ ኃጢአት ይፈጽማል። በንዴት ላይ ያለ አንደበትን ግታ፣ ቃልን ለመመለስ የታገስኩን፣ ለቁጣ የዘገየሁን፣ በቁጣ ወቅት ራሱን የተቆጣጠረ ሰው ነው ጀግና ማለት። ለትዕግስተኛ ሰው ብዙ ማስተዋል አለው ተብሎ የተጻፈው ለእንደዚህ አይነት ሰው ነው። እህት ወንድሞች፣ በእውነት ትዕግስተኛ ሰው እንዴት የሚወደድ መስላችሁ? ለትዕግስተኛ ሰው ብዙ ማስተዋል አለው። ትዕግስተኛ ሰው ከኃያል ሰው ይሻላል። አቤት አቤት፣ መጽሐፍ ቅዱስ ትዕግስተኛን ሰው እንዴት እንደሚያደንቀው። እግዚአብሔር ደግሞ ከታጋሾች ሰዎች ጋር ነው ያለው። እግዚአብሔር ቸርነቱን ምሕረቱን የሚያበዛው ለሚታገሱ ሰዎች ነው። መዝሙረ ዳዊት ላይም ተጽፏል እኮ መዝሙር ምዕራፍ 44 ቁጥር 9 ላይ እግዚአብሔር ለሚታገሱት ቸር ነው ይላል፣ ምሕረቱም በስራ ሁሉ ላይ ነው ይላል። ምሕረቱም በስራ ሁሉ ላይ ነው፣ ለሚታገሱት ቸር ነው። እና ታገሱ፣ ታገስ ወንድሜ፣ አትቸኩል፣ አትፍጠን፣ ተረጋጋ። ሲያጣድፍ ተረጋጋ፣ ጸልይ፣ ለጸሎት ቁም። በተለይ እህት ወንድሞች፣ ጸሎት ቁጣን ያበርዳል። የሆነ ሲያስቸኩላችሁ ለጸሎት ቁሙ። ጸሎት የነፍስን ተራ ስሜቶች ጸጥ ያደርጋል። ጸሎት የቁጣን አመጽ ያበርዳል፣ ቅናትን ያጠፋል፣ ክፉ ፍላጎቶችን ይበትናል። ምን ጸሎት? ጸሎት የዓለማዊ ነገሮችን ፍቅር ራሱ ያመነምናል። ለምሳሌ አንድ ሰው የዝሙት ጾር ቢነሳበት ድንገት ተነስቶ ብድግ ብሎ ጌታ ሆይ እርዳኝ፣ ከዚህ ክፉ ሐሳብ አስጥለኝ፣ እባክህን ስለ ድንግል ማርያም ብዬ ተማጸኛለሁ ካለው እመኑኝ መድኃኔዓለም በፍጥነት ነው ያንን የዝሙት ሐሳብ ያጠፋለታል። ውስጥ ንዴት ንዴት እየተሰማ ከሆነ ወንድሜ እኔ ምንም አልመክርም፣ ፈጥነህ ተነስና ቆመ ጸልይ። እመነኝ ያ ንዴት ሐሳብ ወዲያው ነው የሚጠፋልህ። ነፍስ ትረጋጋለች። የእፎይታ ሰላምታ ይሰማ፣ በቃ እፎይ ትላለህ። ይህንን ነገር ቅዱስ ዮሐንስ አፈወርቅ እንዲህ ብሏል። በመከራ በንዴት በፈተና በችግር እየተፈተናችሁ ነው ወይ ይላል ቅዱስ ዮሐንስ አፈወርቅ። እግዚአብሔር እንደዚህ እየተፈተናችሁ ከሆነ እግዚአብሔር በሕይወታችሁ ውስጥ ያለውን ማዕበል ጸጥ ያደርግላችሁ ዘንድ ለምኑት ይላል። ወዲያው ፈጥናችሁ ተነሱና ለምኑት። ተስፋ የመቁረጥ ስሜት ውስጥ ደርሳል ወይ? አዎ ከሆነ እግዚአብሔር ይህን ተስፋ የመቁረጥ ስሜት ከአንተ እንዲያስወግድልህ ተነስና ጌታ ሆይ አለማመኔን እርዳው ብለህ ጩህ ይላል። አለማመኔን እርዳው። እንደዚህ ያላችሁ ተማጸኑት ወንድሞች፣ ጌታዬ መድኃኔዓለም አለማመኔን እርዳው። ታስታውሳላችሁ የሆነ ወንጌል ላይ ማቴዎስ ወንጌል ማነው ማርቆስ ወንጌል ምዕራፍ 9 ላይ ጋኔን የሚጥልበት አንድ ሰውዬ ነበረ። ልጁን ጋኔን ይጥልበታል እና ወደ ደቀ መዛሙርት አመጣውኝ፣ ደቀ መዛሙርት ሊፈውሱት አልቻሉም። እና እባክህን ከዚህ ከልጄ ላይ ጋኔኑን አውጣለት ብሎ መድኃኔዓለም ሲማጸን ከዛ ጌታ መድኃኔዓለም የማታምን ጠማማ ትውልድ እስከ መቼ ከአንተ ጋር እኖራለሁ? እስከ መቼ እታገሳቸዋለሁ? አለና አምጣ ወደ እኔ ያለው። ሲያመጣ ጋኔኑ አንፈራገጠው። ከዛ ውጣ አለው። መጀመሪያ ግን አንተ ቢቻል አለው። ያ ማን ነው ሰውየው? ቢቻል እባክህን አውጣልኝ አጋንንቱን ሲለው፣ እንዴ ቢቻል ትላለህ? ለሚያምን ሁሉ ይቻላል አለው መድኃኔዓለም። ለሚያምን ሁሉ ይቻላል። ከዛ የዚህ ሰዓት ያ ሰው ምን አለ? ኦ ጌታዬ አምናለሁ፣ አለማመኔንም እርዳው ብሎ ተማጸነ። አለማመኔንም እርዳው። ይሄ ጸሎት የሐዋርያትም ጸሎት ጭምር ነው። ጌታ ሆይ እምነትን ጨምርልን ብለው ጠይቀውት ነበረ። እኔ ምላችሁ ነገር ምንድነው ወንድሞቼ፣ ልላችሁ የፈለግኩት ነገር ተስፋ የመቁረጥ ስሜት ውስጣችሁ ሲንሸራሸር በስግደት በእያንዳንዱ ስግደት ጌታ ሆይ አለማመኔን እርዳው፣ ጌታ ሆይ ተስፋ የመቁረጥን ሐሳብ ከኔ አስወግድልኝ እያላችሁ በእያንዳንዱ ስግደት መስገድ፣ ከዛ እግዚአብሔር አምላክ እምነታችን ያጠነክርልናል። አንድ የምንማረው ትምህርት ነው። ታዲያ ቅዱስ ዮሐንስ አፈወርቅ ምን አለ? በመከራዎች፣ በችግሮች፣ በተስፋ መቁረጥ፣ በንዴት ትታወካላችሁ ወይ? አዎ ከሆነ እግዚአብሔር ይህንን ማዕበል ጸጥ ያደርግላችሁ ዘንድ በጸሎታችሁ ለምኑት። እና ጸሎታችሁ አልተሰማም እስክትደመጠው ድረስ በጸሎታችሁ በጽናት ቆዩ። ተሰምቷል ጸሎታችሁ? አዎ ከሆነ እግዚአብሔርን አመስግኑት ይላል ቅዱስ ዮሐንስ አፈወርቅ። በረከቱ ይደርብንና እና አንድ የምንማረው ትምህርት ይሄንን ነው ወንድሞች።
ወንድሜ ስልክህን አስተካክለው።
በፈተና ከሆነ
ወንድም አለም ይሰማል።
ምን እየሆነ
ስልክህ ይንኮሻኮሻል፣ አስተካክለው።
Earphone ይሆናላ።
እሺ አስተካክለው።
አሁንስ?
አሁን አሪፍ ነው።
መልካም። ያው earphone ይሆናል እየተንቀሳቀሰባችሁ። መልካም። እሺ፣ አሁን እዚህ ጋር የምንማረው ትምህርት ምንድን ነው? በንዴት ሰዓት ሳለ ራስህ መቆጣጠር ሲያቅት ማድረግ ያለብህ ነገር በዛች ቅጽበት በመድኃኔዓለም ስዕል ፊት ተንበርክከህ አጭር ጸሎት መጸለይ፣ ጌታ ሆይ እርዳኝ፣ ከዚህ ችግር እባክህ ፈጥነህ አውጣኝ እያል መማፀን ነው። ግን በንዴት ውስጥ ሆነ ውሳኔ እንዳትወስን አደራ የምላችሁ አንዱ ይሄ ነው። ታዲያ ይሄ ሊዮን የሚባለው ንጉስ በንዴት ውስጥ ነው ያለው። እንዴት ተናኩኝ፣ እንዴት ተደፈርኩኝ ብሎ ነው። ከዛ ወዲያው ወታደሮችን ላከና ስንት ሺህ ህዝብ ነው የጨረሰው? በንዴት እኮ ነው ይሄ ሁሉ። ስንት ሺህ ህዝብ ነው የጨረሰው? 30,000። አስቡት፣ በአንድ ጊዜ በዛሽ ንዴት ስሜት ሰይጣን 30,000 ክርስቲያኖችን አስጨፈጨፈ። የንዴት የቁጣ መዘዙን እስቲ ተመልከቱት። ቁጣ ይሄ ሁሉ መዘዝ አለው። በንዴት ሰዓት የምትወስነው ውሳኔ አመት የሚያጸጽት ክፉ ተግባር ሊያስፈጽም ይችላልና ተጠንቀቅ፣ ተጠንቀቅ። እና አንድ የምንማረው ትምህርቴ ነው። ከዛ ተመልከቱ፣ ያ ሁሉ ክርስቲያኖች ከተጨፈጨፉ በኋላ ንጉሱ እውነታውን ደረሰበት። ክርስቲያኖች አይደለም የገደሉት፣ የአንተ ሊቀ ጳጳስ የዲዮስቆሮስ ምዕመናን አይደሉም፣ ክርስቲያኖች አይደለም የጨፈጨፉት የሚሉ መረጃ ደረሰው። አዘነ፣ በጣም ደነገጠ። ወይኔ አለ፣ ንጹሐን ክርስቲያን 30,000 ህዝብ በሙሉ በከንቱ ነበር ያስጨፈጨፍኩት ወይኔ ብሎ እድሜ ልኩን ነው እየተጸጸተ የኖረው ንጉሱ ሊዮን። ታሞ ከመማቀቅ አስቀድሞ መጠንቀቅ ማለት ይሄ ነው። እና ተመልከቱ፣ ይሄን ሁሉ ነው መዘዝ። ከዛ በኋላ በቃ ሊክሳቸው ፈልጎ እነሱ የሾሙትን ሊቀ ጳጳስ ጢሞቴዎስን ከስደት መልሶ በቃ የውላችሁ ከእንግዲህ አልደርስባችሁም ብሏቸው አጽናናቸው ክርስቲያኖችን። ግን ምን ያደርጋል? የገደላቸውንም አያስነሳቸው ነገር ጨፍጭፏቸዋል በግፍ። እነሱስ ሰማዕታት ናቸው፣ ለሱ ግን ወዮለት ለንጉሱ። እና እህት ወንድሞች፣ እንደዚህ አይነት ይሄ ሁሉ የቁጣ መዘዝ ነውና በቁጣ ሰዓት ንግግራችሁ አንደበታችሁ እንዲሮጥ አትፍቀዱለት። ስጋን በኃጢአት እንዳስተው ለአፍ አርነት አትስጥ ተብሎ ተጽፏልና መጽሐፈ መክብብ ምዕራፍ 5 ቁጥር 6 ስጋን በኃጢአት እንዳስተው ለአፍ አርነት አትስጥ። ንግግር አንደበታችሁ ከእናንተ አሸንፏችሁ እንዲወጣ አትፍቀዱለት። እጃችሁ እግራችሁን ተቆጣጠሩ። ይሄ ነው ጀግና ሰው ማለት፣ ራሱ የሚቆጣጠር ትዕግስተኛ ሰው ማለት ነው። እንደተናደዳችሁ ራሱ ማንም እንዲያውቅባችሁ አታድርጉ። ውስጣችሁ እየተናደደ እኮ ነው፣ ግን እናንተ ንዴታችሁን አምቃችሁ ያዙት። ተረጋግታችሁ በተለሳለሰ አነጋገር ተናገሩ። አቤት ምን ነበረ እንደዚህ እያላችሁ በእውነት ያኔ ገና ለገና አናደድኳት አናደድኩት የሚል መንፈስ እሱ ነው የሚቃጠለው፣ እሱ ነው የሚማረረው። በንዴት እኮ ሰይጣንን፣ በትዕግስት እኮ ሰይጣንን፣ በጾም በጸሎት በስግደት ብቻ እኮ አይደለም ሰይጣንን ማሸነፍ የሚቻለው። በትዕግስት ራሱ ሰይጣንን ማሸነፍ ይቻላል።
ሁለት መነኮሳትን ሊያጣላ ሰይጣን የሆነ ሴራ ሴረ። ምን አድርጎ? ሁለት መነኮሳት አሉ። አንደኛው ታላቅ ነው፣ አንደኛው ታናሽ ነው። ሂድና ሻማውን ለኩሰልኝ አምጣልኝ አለው። ከዛ ሻማውን ታናሽው መነኩሴ ለኩሶ ሲያመጣ ሁከት ፈጠረና ሻማውን እንዲጠፋ አደረገ። ከዛ ያ ታላቅየው መነኩሴ በጣም ተናዳጅ ነው፣ ቁጠኛ ነው። ሄደና ታናሽው መነኩሴ በጥፊ መታው። እንዴት ካውካዋ እየተንከወከብክ ነው የምትመጣው? ተረጋግታ አትመጣም? ሻማው እንዴት ታጠፋብኛል አለው። የዚህን ሰዓት ታናሽው መነኩሴ አባቴ ይቅር በለኝ፣ ይቅር በለኝ እባክህን፣ ባለማወቅ ነው፣ እንደው ይሄንን ማረኝ፣ አሁኑኑ ተመልሼ ለኩሼ አመጣለሁ ብሎ እግሩ ስር ወድቆ ይቅርታ ጠይቆት አሁንም ለመለኮስ ሄደና አሁንም ለኩሶ ሲመጣ ሰይጣን አሁንም ወከባ ፈጠረና ሻማውን አስጠፋበት። ተናደደ። አሁንም ያ ሊቀ መነኩሴ በጥፊ አሁንም እግሩ ስር ወደቀና እባክህን አባቴ ይቅር በለኝ፣ ይቅር በለኝ፣ አሁን ደግሜ ለኩሼ አመጣለሁ አለ። አቤት ትዕግስቱ ይገርማል። ከዛ አሁንም ለኩሶ አመጣና አበራ። ከዛ ተመልከቱ፣ ያ ሁከት እየፈጠረ ሻማውን የሚያጠፋ ክፉ መንፈስ ተያዘና እግዚአብሔር አምላክ ስለ ታናሽየው መነኩሴ ፈንታ ስለ ታናሽየው መነኩሴ ትዕግስት ብሎ ያንን ሰይጣን ሌሊቱን ሙሉ ሲገረፍ ነው ያደረው። የእግዚአብሔር መልአክ ሰቅሎ ነው ሲገርፈው ያደረው ያንን ሰይጣን፣ እነሱን ለማጣላት ሲያሴር የነበረውን አጋንንት ማለት ነው። አያችሁ አይደል? ስለ ትዕግስት እኮ ነው። በትዕግስቱ ምክንያት እኮ ነው። እና ትዕግስት ምን ያክል ሰይጣንን እንደምትበቀለው እዚህ ጋር ልናስታውስ ይገባል። እና እህት ወንድሞቼ፣ ያው ይሄ ትምህርት የዛሬ ስንክሳር የሚያስተምረን ነገር ምንድን ነው? በንዴት ሆናችሁ ምንም አይነት ውሳኔ መወሰን እንደሌለባችሁ፣ ይልቁንም ታጋሽ፣ ትዕግስተኛ መሬት መሆን እንዳለብን ነው አንድ ትምህርት የምንማረው። ይህን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ ያድርገን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን አሜን። ወንድማችን ጸጋውን ያብዛል።